Devil's Breath ወይም እስትንፋሰ ዲያብሎስ ስለተባለው አፍዝ አደንግዝ አደገኛ ምትሃታዊ እጽ ልንገራችሁ። መድኃኒት ወደ ዞምቢነት ሊቀይር ይችላል ብላችሁ አስባችሁ ታውቃላችሁ? አንድ የማታውቁት ሰው ይህን እጽ ተጠቅሞ አእምሯችሁን ሊቆጣጠር ቢችልስ? ተጠንቀቁ፣ ራሳችሁን ጠብቁ። ሰዎች ምን እንዳስነኩኝ አላቅም። ስነቃ የማላቀው አካባቢ ነው ያለሁት። ብሬን ወስደውታል ሲሉ ብዙ ጊዜ ሰምተን እናውቃለን። ብዙዎች ሀብትና ንብረታቸው፣ የሰውነት አካላቸው ተወስዶ ተደፍረው ራቁታቸውን ተጥለው እንደሚገኙና ሰዎች ለማያውቁት ሰው ከባንክ አውጥቼ ገንዘቤን ሰጠሁ፣ የጣቴን ወርቅ የአንገት ሐብሌን አውጥቼ ሰጠሁ፣ ATM ኤን ለማላቀው ሰው ከነ password ኡ ሰጠሁ ሲሉ ሰምተናል። ቫይስ የተባለው ታዋቂ ቻናል ስለዚህ አፍዝ አደንግዝ እጽ በስፋት ዘገባ ሰርቷል። በሀገራችንም በዓለማችንም ከቅርብ ጊዜ ወዲህ ይህ ጉዳይ መነጋገሪያና ክስተቱ ተደጋጋሚ እየሆነ መጥቷል። እኔ በበኩሌ በዚህ ጉዳይ ላይ ከዓመት በፊት ጽሑፍ አጋርቻለሁ፣ ቪዲዮ ሰርቻለሁ። ጥቃቱ ተፈጸመብን ያሉ ሰዎችን አነጋግሬያለሁ። መፍትሄውን ከአባቶችና ከሚመለከታቸው አካሎች ለመጠየቅ ሞክሬያለሁ። አሁንም ይህ አደገኛና አሳሳቢ ጉዳይ እየተስፋፋ ስለመጣ ማስተዋል ይጋርድሃል፣ ጥንቃቄ ይጠብቅሃል እንዲል ስለዚህ እጽ ያወቅኩትን በድጋሚ ላካፍላችሁ። በተለምዶ Devil's Breath ወይም እስትንፋሰ ዲያብሎስ፣ በእኛ ሀገርም መፍዝዝ ወይም ጥሩምቤ ይባላል። እጹ በስፋት የሚገኘው በደቡብ አሜሪካ ሲሆን የቦራቸሮ ዛፍ ይሉታል። ይህን እጽ የሚጠቀሙ ወንጀለኞች ይሉታል።
ስኮፖላሚን
ሳይንሳዊ ስሙ hyoscine ይባላል። ይህን መረጃ ማካፈል ያስፈለገው ሰዎች ማስተዋልና ጥንቃቄ እንዲያደርጉ ላላወቁትም ማሳወቅ ጥሩ ስለሆነ ነው። ግን በሌላ በኩል ደግሞ ይህን መረጃ ሰምተው ሌሎች ለክፋት ዓላማ ቢጠቀሙትስ የሚል ጥያቄ ሊኖር ይችላል። ይህን እጽ እንዲሁ ከዛፍ ላይ ቆርጠው አይጠቀሙትም። የራሱ የሆነ ስውር አሰራር ስላለው የክፋትን መንገድ በመረጡ ጥቂቶች እጅ ላይ ብቻ ይገኛል። ቶማይ በተባለ ሐረግ ይቀምሙታል። ይህ ተክል ሲያዩት እጅግ ማራኪና ውብ ጥሩምባ የመሰለ አበባ ያለው ተክል ነው። በዚህም ምክንያት ጥሩምቤ ተብሏል። ይህን እጽ አዘጋጅቶ የያዘ ሰው ሌላውን በማስነካትና በማሽተት ማፍዘዝ ይችላል። ይህም የሚሆነው የነርቭ ስርዓትን በማዛባት አእምሮን የሚያፈዝ በመሆኑ ነው። ይህ የሆነበት ሰው ድርጊቱ እየተከናወነበት ወይም ከተከናወነ በኋላ ምንም የሚያስተውለውና የሚያስታውሰው ነገር አይኖርም። ጥቃት አድራሾቹን ባለማስታወሱ ጥቃቱን ማን እንደፈጸመበት አያውቅም። በዚህ አደገኛ እጽ ብዙ ጎጂ ክፋቶች ይሰራሉ። ለምሳሌ አንዳንድ አጋንንታዊ አሰራሮች ሰዎችን ለማሳመም፣ ሰዎችን ለማሳበድና ለመሰወር የመሳሰሉትን ይሰሩበታል። በሌላ በኩል ደግሞ የተለያዩ በሽታዎችን ለመፈወስ ጥቅም ላይ ይውላል። ይህም ሁለት አይነት ነው። አንደኛው ከጨለማው ኃይል ጋር በትስስር የሚሰራ ክፋት ሲሆን፣ ሁለተኛው ከ prescription form ጋር ለተለያዩ ህመሞች የሚሰጥ ለጉዞና ለትውከት የሚቀመም hyoscine ወይም በጨጓራ ምክንያት ከሚመጣ ቁርጠት ጋር ተያይዞ የሆድ ህመምን ለማከም የሚያገለግል መድኃኒት ጋር ኬሚካላዊ ስሪቱ አንድ ነው።
ስኮፖላሚን
ይህን አደገኛ እጽ በደቡብ አሜሪካ በተለይ የኮሎምቢያ ጋንጎችና የወንጀል ቡድኖች በስፋት ቦራቸሮ በሚል ይጠቀሙታል። ምግብ ውስጥ፣ መጠጥ ውስጥና በፊት ላይ በመበተን ተጠቂውን እንደፈለጉ ያዙታል። ተጠቂው የሚያዙትን ሁሉ ያለማቅማማት የሚተገብር በአጭሩ walking dead ወይም ዞምቢ ይሆናል ይላሉ። አካሉንም ሆነ አእምሮውን ማዘዝ ይሳነዋል፣ ይደፈራል። የሰውነት አካሉን ጨምሮ ንብረቱ በጠቅላላ ይወሰድበታል። አንዳንዶች ይህን ተክል የያዘ አታላይ ሰው ግን እንዴት ራሱን አይስትም ብለው ይጠይቃሉ። መልሱ አጠቃቀሙን በሚገባ ያውቁታል የሚል ነው። ጥቃቱ የተፈጸመባቸው ሰዎች የነገሩኝንና የሰዎችን አስተያየት ልንገራችሁ። ጓደኛው ጥቃት የተፈጸመበት ሰው እንዲህ ብሎኛል። የሚገርምህ ባለፈው አቃቂ አካባቢ አንድ ጓደኛዬ ጋር ካፌ ተቀምጠን ስናወራ ቆይተን ለመሄድ ከተነሳን በኋላ እጄን ልታጠብ ወደ ውስጥ ገብቼ ስመለስ ጓደኛዬ ደንዝዟል። አያወራኝ፣ አይናገር፣ አይጋገር። ስልኩንና wallet ኡን ወስደውበት ነበረ።
አንድ ሰው ደግሞ ስለ ተክሉ አደገኝነት እንዲህ ብሎኛል። የዚህ አበባ ቅጠል ከምግብ ጋር መደባለቅ የለበትም። በአንድ ወቅት በእኛ አካባቢ ለምግብ ክዳን ከተጠቀሙበት በኋላ ምግቡን ተመግበው አጠቃላይ የቤተሰቡ አባላት ራሳቸውን ስተው እስከ ሆስፒታል መሄዳቸውን አስታውሳለሁ ብሎኛል። ለክፉም ለደጉም እንደኔ በጊዜ ወደ ቤት መግባት ጥሩ ነው ያለኝም አለ። ይህ የተክል አይነት እኛ ልጅ ሆነን ተጫውተንበታል፣ ለዚህ ተግባር እንደሚውል አላውቅም ነበር ያለኝም አለ። አንድ ሰው ደግሞ እንዲህ ብሎኛል። ስለ ምክሩና ስለ ሐሳቡ ምስጋና እየቸርኩኝ ይህ በከተማው ምን እንዳስነኩኝ አላቅም የሚሏት ብሂል እኛ ሰፈር ብትሆን ይገባህ ነበር። ምንም ማምታታትና ማወዛገብ ሳይኖርበት የሌብነት አይነት ነው። ሰው ከተታለለ በኋላ ማመን ስለሚያቅተውና ሽንፈቱን መቀበል ስለማይችል አፈዘዙኝ ይልሃል ብሎኛል። በሕክምና ሙያ ላይ የተሰማራው ዶክተር ጓደኛዬ ደግሞ የመድኃኒቱን ጥቅም፣ በአእምሮ neurotransmitters ላይ ያለውን ተጽዕኖና የመድኃኒቱን ባህሪ ካብራራልኝ በኋላ "Anyhow, it needs further research" ብሎኛል። ወደ መፍትሄው ከመሄዴ በፊት እናንተ በዚህ ጉዳይ ላይ ምን እንደምታስቡና ምን እንዳጋጠማችሁ comment መስጫው ላይ በጨዋነት አጋሩኝ። ካላስፈላጊ ንክኪ መራቅ። እኔ ያጋጠመኝን ልንገራችሁ። አንድ ጊዜ ሁለት ሰዎች ጠሩኝና ወዳሉበት ሄድኩ። መንገድ ጠፍቷቸው ሊጠይቁኝ መስሎኝ ቀረብኳቸው። በሚገርም ሁኔታ ሁለቱም ለሰላምታ እኩል እጃቸውን ዘረጉልኝ በሚያጠራጥር መልኩ። እኔም እጄን ሳልዘረጋ ምን እንደሚፈልጉ ጠየቅኳቸው። ሰዎቹ ከእኔ ሰላምታ ብቻ እንደሚፈልጉ ሆኑ። በዚህ ጊዜ እንደማልጨብጣቸው ነግሬ በልቤ ጸሎቴን እየደገምኩ ካጠገባቸው ራቅኩ። ሌላው ምግብና መጠጥን በመዝናኛ ቦታ ጥሎ ዞር ብሎ አለመሄድ። ያም ሆነ ይህ መጠንቀቅ ይበጃል። ሌላው ይህ አሰራር በጥልቁ በጨለማው መንፈስ አዘጋጅነት የሚሰራ ስለሆነ አባቶች እንደነገሩኝ መፍትሄው ጸሎት ማድረግ፣ ከዳዊት መዝሙር አንዳንድ ምዕራፎችንና ሌሎች ጸሎቶችን ማድረስ ያስፈልጋል።